ይህን ቪዲዮ እስከ መጨረሻው አዳምጡ። በጣም የሚጠቅማችሁ ነገር ነው ማለት ነው። እሺ፣ ሰላም ሰላም፣ እንደምን ከረማችሁ? ሁሉ ሰላም። ይሄ የተማር ልጄ የ YouTube channel ነው። ወደዚህ YouTube channel ሁላችሁም እንኳን ደህና መጣችሁ እያልኩኝ እንግዲህ በዛሬው ርዕሰ ጉዳያችን first day of the class ምን ይመስላል የሚለውን ነገር ሁላችንም አብረን ዳሰሳ እያደረገን እንቆያለን። እንግዲህ የተማሪ ቤተሰብና ተማሪዎች ይህን ቪዲዮ እንግዲህ ስታዩ like፣ comment እና ይህን YouTube channel subscribe እያደረጋችሁ አብራችሁን ቆዩ ስል በትህትና ጋብዛለሁ። እንግዲህ የመጀመሪያ የ class ቀን ምን ይመስላል? እንዴት ነው? እንዴት አያችሁት? ተማሪ የሚጠቅም YouTube channel፣ ለተማሪ አንድ step ከፍ የምናደርግበት፣ እውቀት ለተማሪ የምሰጥበት፣ ተማሪዎችን support የማደርግበት YouTube channel ነው። ተማሪዎች የት ናችሁ? ይሰማል ድምፄ? ከኔ ጋር ናችሁ? እንዴት አያችሁት? First day of class ን 2018 ዓመተ ምህረት መስከረም 13 እየተፖሰተ ወይንም እየተሰራ ያለ ቪዲዮ ነው። ይሄ ቪዲዮ እንዴት ነው ያያችሁት? እስቲ share አድርጉ። እስቲ comment section ላይ ሀሳብ አስተያየታችሁን እስኪ ያስቀምጡ። እኔም ለእናንተ የምለው ነገር ይኖረኛል። Anyway፣ ሁላችሁም first day of the class ስንገባ or ሁላችንም join ስናደርግ የምናስበው ነገር አለ አይደል? የምናስበው ነገር ስላችሁ መጀመሪያ class join ስታደርጉ በጣም በቃ በናፍቆት በጣም ጓጉታችሁ ምናምን ነገር በቃ ምን ይሁን ይኑር ተነፋፍቃችሁ ከጓደኞቻችሁ ጋር፣ መምህራኖቻችሁ ናፍቋችሁ ግቢውን በቃ ብዙ ድባብ አለ። First day of the class ይሄ አይነት ስሜት የሚታይበት የትምህርት የመጀመሪያ ቀን ነው። You see that? ስለዚህ በዛ መሀል ምን ምን አለ? በዛ መሀል ምን ምን አለ? ስለዚህ የጓጓ የናፈቀ በቃ በጣም እንደዚህ አይነት feeling ውስጥ ያለው ሰው class ውስጥ በዛ mind ሲገባ የመጀመሪያ ቀን የ class ሰዓት boring ሊሆን ይችላል። በጣም እረፍት ላይ ስለቆያችሁ፣ ከትምህርት ስለራቃችሁ፣ ፊደላትን መርሳት ምናምን አንዳንድ ጊዜ እንደዚያን ነገሮች ይፈጠራል። ግን ጓደኞቻችሁ በጣም እንደናፈቋችሁ፣ ትምህርቱም እንደናፈቃችሁ እንግዲህ የመጀመሪያ ቀን ላይ እናንተ feel ታደርጋላችሁ። ዋናውና ዋናውና በጣም አስፈላጊው ነጥብ ስላላነሳውኝ ይህን ቪዲዮ እስከ መጨረሻው አዳምጡ። በጣም የሚጠቅማችሁ ነገር ነው ማለት ነው። ስለዚህ እንበልና የመጀመሪያ class ገባችሁ፣ ላይ ግቢ ላይ የነበረው ድባብ፣ ሰልፍ ሰዓት ላይ flag ceremony ያለፈ፣ ከዛ ወደ ቤት ወደ class ገባችሁ ምናምን መማር ተጀመረ ምናምን። Okay፣ እዛ ሰዓት ላይ አሁን ያለውን ነገር ነው የምናወራው። So ከ grade grade ከፍ ብላችሁ ለምሳሌ 11 ከነበራችሁ 12ኛ ክፍል ገብታችሁ፣ 7 ከነበራችሁ 8 ገብታችሁ፣ 9 ከነበራችሁ 10 ገብታችሁ አዲስ class ስትገቡ ብዙ አዲስ ነገር expect ታደርጋላችሁ። አሁን የብዙ ሰው ተስፋ የመቁረጥ ነገር የሚፈጠረው እዚህ ጋር ነው። 10 ስገባ፣ 12 ስገባ፣ 8 ስገባ እያልክ የሆነ expect አድርገህ የምታስቀምጠው ነገር አለ። ስለዚህ እንደ እኔ ሙያው ላይ እንደቆየ እንደ መምህር ልላችሁ የምፈልገው more expect አታድርጉ። Expectation ብቻ አይደለም። ሌላኛው ደግሞ አዲሱ መምህር የማን ይሁን? ለምሳሌ የሆነ መምህር class ከገባ እንዴት ነው እንዴ? እንዴት እንዴት ነው የሚያወራው? እንዴት እንዴት ነው የሚናገረው? ምንድነው ዝም ብሎ move ሲያወራ እንደዚህ ነው እንዴ? አሀ እንዴ እሺ ቆይ ውጤቴን ምን ያደርግብኝ ይሆን? ይጎዳኝ ይሆን? ያበላሽብኝ ይሆን? ይጠምደኝ ይሆን ብለን ብዙ እኔም ተማሪ እያለሁ የማስበው ነገር ነው። እናንተም እንግዲህ ተማሪዎች ሆናችሁ እንደዚያ ሀሳብ ታስባላችሁ። ይሄ ተማሪ feel የሚያደርገው ነው። ሌላው ደግሞ በቃ በጣም በቃ ምን ይላሉ፣ በጣም በቃ ለመታየት የሚሞክሩ ልጆች አሉ። የ first day ላይ በጣም በቃ አለው ጎበዙ እኔ ነኝ ዛሬ ስለመጣ እወቀኝ አይነት እጅ እያነሱ ምናምን በቃ በጣም። አንዳንዱ ደግሞ አዲስ ሰው ሳይ አመሉ ነው አመሉ ነው። አንዳንድ ተማሪ ደግሞ አመሉ ነው ምንድን ነው በቃ ይስቃል፣ ይጫወታል፣ ይዘላል፣ ወደኋላ ይዞራል፣ ይነሳል ምናምን። በጣም አግባብ ባለው ሁኔታ ለየት ብሎ የሚታዩ ሰዎች አሉ። ይዘላሉ። In a sense እዛው ባሉበት ሲንቀሳቀሱ ዞር ሲሉ፣ ይቅርታ፣ ዞር ሲሉ ምናምን ታያላችሁ። Understand አደረጋችሁኝ? ይሄ የነሱ መገለጫ ነው። ይሄ የነሱ ባህሪ ነው። በእውነት ግን የዛን ቀን ሲሳተፍ የነበረው ልጅ የምርም ጎበዝ ነው? እስኪ ተማሪዎች፣ መምህራን፣ የተማሪ ወላጆች የምርም ጎበዝ ልጅ ነበረ? እሺ የዛን ቀን ትረብሽ የነበረች ልጅ የምርም ረባሽ ልጅ ነች? የሆነ የሆነ ሰው ስና እንዲህ ምን ይመስላል ሲያስፈራ፣ ውፍረቱ፣ ቅጥነቱ ምናምን እጥረቱ ምናምን እንደነግጣለን። እንደዚህ እንደዚህ ያን ነገሮች መምህር ሲገባ ያስደነግጠናል። እንዲህ ምን ያክላል ወፍራም ሲሆን፣ ድምፁ ቀጭን ከሆነ ኧረ ይህ ሰውዬ አሁን ከሱ ጋር ነው አመት ምን ዘልቀው ምናምን አይደለም የምንለው። ይሄ ተማሪ የሚለው ነው። መምህር የሚለውንም share አድርጋችሁ፣ ለምሳሌ መምህር class ሲገባ የመጀመሪያ የሚያየውና የሚመለከተው ጥያቄ ይጠይቃል፣ ያስረዳል። ሲያስረዳና ሲጠይቅ ቀላል ጥያቄ ጠይቋችሁ ካልመለሳችሁ እነዚህ በቃ ይላል። ሁሉም ይላል አይደለም። ተማሪም ቅድም ያልኳችሁ ነገር ሁሉም ይላል አይደለም። ከዛ በኋላ የተወሰነ mind ውስጥ ይቀራል። ሁለተኛ ቀን ሲደገም፣ ሶስተኛ ቀን ሲደገም፣ ሌላው ደግሞ እነዚህ ልጆች ያስቸግሩኝ ይሁን፣ ይረብሹ ይሁን፣ እጋጭ ይሁን፣ ከነሱ ጋር አልስማማ ይሁን፣ እስኪ እነዚህ እስኪ ከሌሎቹ ምን ይለያቸዋል፣ ከባለፈው ከአምናው ከካቻምናው በምን ይለያሉ የሚል አይነት ጥርጣሬና ሀሳብ ውስጡ ይዞ መምህር ይገባል። የምር ነው የምላችሁ። እሺ የምር ነው፣ ስራው ላይ እንዳለ ሰው ስነግራችሁ ማለት ነው። ግን አንድ እውነት ልንገራችሁ፣ አንድ እውነት ልንገራችሁ። ተማሪዎች እርግጠኛ ሆናችሁ እንድታውቁ የምፈልገው መምህር እናንተን ሊጠምዳችሁ አይገባም፣ ሊያስቀይማችሁ አይገባም፣ ሊበድላችሁ አይገባም። በደንብ ይወዳችኋል፣ በደንብ ያከብራችኋል፣ እኩል treat ያደርጋችኋል። Understand አድርጋችሁኝ? መምህራን ደግሞ ተማሪዎች የሆነ ቀን ስለ ጮኸ ያ ልጅ ሁሌ ይጮሃል አይደለም። የሆነ ቀን ስለረበሸ ያ ልጅ ሁሌ ይረብሻል አይደለም። ስለተሳተፈ መደንገጥ የለብንም። በጣም ምርጥ ነው ብለን በጣም ማድነቅ ከፍ ዝቅ ምናምን ማለት የለብንም። Understand አድርጋችሁኝ? ነገሩን ማርገብ፣ እኛም መምህራን ቀለል አድርገን ማየት፣ appreciate አታድርጉ አይደለም ነገሩ። ጎበዝ ነህ ብለህ expect አደረግና የሆነ ቀን ደግሞ ሲቀንስ ትደነግጣለህ። እውነተኛ መምህራን የሚያደርጉትን ነገር ነው እያወራ ያለሁት። ተማሪዎች ደግሞ cool ሁኑ፣ neat ሁኑ። የመጀመሪያ ቀን ላይ ግቢው ላይ መታየት አታብዙ። እንዲህ የሰው አፍ ውስጥ አትግቡ። በቃ በወረኞች አፍ ውስጥ አትግቡ። በተለይ ወጣት ስለሆናችሁ ነቃ ብላችሁ፣ በተለይ ይሄ ወጣት ዓለም ላይ ከ high school ከ9 እስከ 12 ምናምን ያላችሁ ልጆች ራስን አታስበላ ነው የሚባለው። ራሳችሁን አታስበሉ። ልትማር አይደል የመጣው? እንዳረሳኝ ትምህርት ነው የምትመጣው። ግቢው ትምህርት ቤት ነው። መምህሩ አስተማሪ ነው። ተማሪው ደግሞ ተማሪ ነው። ይህንን ግብ የምናስጨበጥበት አንዱ መንገድ አንተ ራስን ሰወር አድርገህ ለመታየት ለመታየት ስትል ነገ በጣም አጉል ሆነህ ትወድቃለህ። Understand አድርጋችሁኝ? በቃ ወሬኞች ሳቅ፣ ተጫወት፣ ጎበዝ ሁኑ ምናምን ነገር ግን በቃ በጣም ግን እንትን አትበሉ። ሌላው ይሄ ነው። ሌላው ይሄ ነው እና የመጀመሪያ የ first class ኣችሁ ምን እንደሚመስል share ብታደርጉኝ። እንግዲህ መልካም የትምህርት ዘመን እመኝላችኋለሁ። Productive የምትሆኑበት የትምህርት ዘመን ይሆንላችሁ። በጣም አመሰግናለሁ። የዩቲዩብ channel subscribe ይደረግ። Thank you፣ ቻው።